ከሀገር ውስጥ፣ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ቆይታ እናደርጋለን። ከምንመለከታቸው ጉዳዮች መካከል የተወሰኑትን ለአድማጮቻችን እናስተዋውቅ። የኢትዮጵያ ብሔራዊ ቡድን ከኮሞሮስ አቻው ጋር በመጪው አርብ ጨዋታውን ያከናውናል። የአቋም መለኪያ መርሃ ግብር ነው። ወደዛ ዛሬ ከ3 ሰዓት ከ30 ጀምሮ ወደ ስፍራው እንደሚያመራ ተገልጿል። ከዚህ ጋር የተያያዙ ጉዳዮች እናነሳለን። ትናንት እንደዚሁም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራና ሌሎች የስራ አስፈጻሚ አባላት በተገኙበት እንግዲህ ጥሩ ውጤት እንዲገጥማቸው ተመኝተውላቸዋል። ይህንን ጉዳይ እናነሳለን። ኤሪክ ቴንሃግ በማንቸስተር ዩናይትድ ኃላፊዎች interview ወይም ቃለ መጠይቅ ተደርጎላቸዋል ተብሏል። አሁንም ተገማቹ አሰልጣኝ ኔዘርላንዳዊው ኤሪክ ቴንሃግ መሆናቸው እየተገለጸ ነው የሚገኘው። ምን ምን ጉዳዮች አሉ የሚለውን ከዩናይትድ የአሰልጣኝ ቅጥር ጋር በተያያዘ እናነሳለን። እንደዚሁም ከፍራንክ ኬሴ ጋር በተያያዘ ከባርሴሎና ጋር የውል ስምምነት ተፈራርሟል የሚል መረጃ ወጥቷል። ይህንንም ጉዳይ እናነሳለን። የማንቸስተር እንደዚሁም የሊቨርፑል ከተማ ከንቲቦች ደግሞ በኤፍኤ ካፕ ማንቸስተር ሲቲ ከሊቨርፑል በሚያደርጉት ጨዋታ ከዌምብሌ ውጪ መደረግ አለበት የሚል ጥያቄ ለእንግሊዝ እግር ኳስ ማህበር በደብዳቤ መጠየቃቸው ተሰምቷል። ዋነኛው ምክንያት ምንድን ነው? እንመለከቷለን። ሜሱት ኦዚል የዘንድሮ የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒየንስ ሊግ እንደዚሁም ደግሞ የ2022ን የካታር ዓለም ዋንጫ የትኛው ቡድን ሊያሸንፍ ይችላል የሚል ግምቱን ትዊተር ገጹ ላይ አስቀምጧል። ይህንን ጉዳይ እናነሳለን። ሊቨርፑል የአራትዮሽ ዋንጫን ማንሳት ይከብደዋል የሚል አስተያየትንም ሰጥቷል። ባርሰሎና ራፊንሃን ለማስፈረም ጥረት ላይ እንዳለ ተገልጿል። እነዚህና ሌሎች ጉዳዮችን እያነሳን ከአድማጮቻችን ጋር ቆይታ እናደርጋለን። በምናነሳቸው ጉዳዮች ላይ እንደዚሁም ሀሳብ አስተያየት ካላቸው ቢያደርሱን መሀል መሀል ላይ የእነሱንም አስተያየት እንመለከታለን። የኢትዮጵያ ብሔራዊ ቡድን በመጪው አርብ ወዳጅነት ጨዋታውን ለማከናወን ዛሬ ወደ ኮሞሮስ ያቀናል። 3 ሰዓት ከ30 ሲል ብሔራዊ ቡድኑ ወደ ኮሞሮስ ይበራል ተብሏል። ከዚህ ጨዋታ አስቀድሞ ወይንም ትናንት ቡድኑ ወደ ኮሞሮስ ከማምራቱ አስቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት እንደዚሁም ደግሞ ሌሎች የስራ አስፈጻሚ አባላት ተገኝተው ለቡድኑ እንግዲህ የጥሩ ምኞት እንደዚሁም ማበረታቻ ማከናወናቸው ነው የተገለጸው። በዚህ ስነ ስርዓት ላይ የኢትዮጵያ ብሔራዊ ቡድን የአማካይ መስመር ተጫዋች የሆነው አማኑኤል ዮሐንስ ሽልማት ተበርክቶለታል። ቡድኑ ባረፈበት ጁፒተር ሆቴል ተገኝተው ነው ይህንን ያከናወኑት። የ150 ሺህ ብር እንደዚሁም ደግሞ የክሪስታል ዋንጫ ለዚህ ተጫዋች ተበርክቶለታል። ዋነኛው ምክንያት እንደሚታወቀው በኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ተሳትፎ ከቡርኪና ፋሶ ጋር በነበረው ጨዋታ የጨዋታው ኮከብ ተብሎ መመረጡ ይታወቃልና እዛ ላይ ላሳየው ብቃት እንደዚሁም አጠቃላይ ብሔራዊ ቡድኑ በነበረው ጉዞ ለነበረው የጎላ አስተዋጽኦ የተበረከተለት ሽልማት እንደሆነ ነው የተገለጸው። በዚህኛው ጨዋታ የኢትዮጵያ ብሔራዊ ቡድን ጥሩ ውጤት ይዘው እንዲመለሱም ፕሬዚዳንቱና ሌሎች የስራ አስፈጻሚ አባላት ለቡድኑ ተመኝተዋል። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ካለፈው ማክሰኞ ጀምሮ ማለትም ከ8 ቀናት በፊት ነበረ ለ30 ተጫዋቾች ጥሪ አቅርቦ ዝግጅታቸውን እያደረጉ የነበረው። ከዛ በኋላ ያው ቡድን ውስጥ የነበሩት 29 ተጫዋቾች ናቸው። አቤል ያለው ቡድኑን አልተቀላቀለም ነበረ። ከ23 ከ29ኙ ደግሞ 6 ተቀንሶ ወደ 23 ቁጥሩ ዝቅ ብሎ ዝግጅት ላይ ይገኙ ነበረ። አሁን ግን ወደ ኮሞሮስ አምርተው ጨዋታቸውን የሚያደርጉናል። ብዙም በኢትዮጵያ እግር ኳስ የተለመደ አይደለም አይደል? እንደዚህ አይነት ሁኔታዎች የኢትዮጵያ ብሔራዊ ቡድን የፊፋ ካላንደርን እየተጠቀመ የአቋም መለኪያ ጨዋታዎችን የሚያደርግ ቡድን እንዳልነበረ ይታወቃል። አሁን ግን ይህንን አጋጣሚ ተፈጥሮለታል። ከዛ ማለፍ ብሎ ደግሞ ከሜዳው ውጪ ወጥቶ ጨዋታ እንዲያከናውን እድል አግኝቷልና የኢትዮጵያ እግር ኳስ ፌዴሬሽን በጎ ጅማሮ ነው ያደረገው። ተጋጣሚው ደግሞ የኮሞሮስ ብሔራዊ ቡድን መሆኑ በደንብ ራሱ እንዲፈትን ይረዳዋል። በ2021 የአፍሪካ ዋንጫ እስከ ጥሎ ማለፉ ድረስ የሄደና በደንብ የተፈተነ ቡድን ነው። የኢትዮጵያ ብሔራዊ ቡድንንም በደንብ መፈተን ይችላል። ትናንት ብሔራዊ ቡድኑ ማለትም የኢትዮጵያ ብሔራዊ ቡድን የመጨረሻ ልምምዱን ማድረጉ ነው የተገለጸው። ዛሬ ያምራል። በመጪው አርብ ጨዋታውን አከናውኖ ቅዳሜ ይመለሳል። ከዛ በኋላ መጋቢት 21 2014 የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር እንደሚደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ማሳወቁ ይታወቃል። ሁለተኛው ከሀገር ውስጥ የምንመለከተው ጉዳይ በ18ኛው ሰርቢያ ቤልግሬድ ላይ በተከናወነው የዓለም የቤት ውስጥ አትሌቲክስ ውድድር አሸናፊ የሆነው የኢትዮጵያ ልዑክ ቡድን ዛሬ የአቀባበል ፕሮግራም እንደሚኖር ተገልጿል። ከዚህ ጋር ተያይዞ በባህልና ስፖርት ሚኒስቴርና በኢትዮጵያ አትሌቲክስ ፌዴሬሽን ትናንት በጋራ የአቀባበል መርሃ ግብሩን በተመለከተ ጋዜጣዊ መግለጫ ተሰጥቷል። በዚህ ስነ ስርዓት ላይ አቶ ቀጀላ መርዳሳ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር፣ እንደዚሁም ክብርት ኮማንደር አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በጋራ በመሆን ትናንት ጋዜጣዊ መግለጫውን ሰጥቷል። በዚህ መሰረት ዛሬ ከማለዳው 1 ሰዓት ከ50 ጀምሮ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ሸራተን አዲስ ላሊበላ አዳራሽ የሚካሄደውን የአቀባበል መርሃ ግብር በተመለከተ ነው የተናገሩት። በቅድሚያ በቦሌ ዓለም አቀፍ አውሮፕላን ማረፊያ የተፈቀደላቸው መስሪያ ቤቶች የእንኳን ደህና መጣችሁ የአበባ ጉንጉን ያበረክታሉ። ከዛ ጎን ለጎን እንደዚሁም ሌሎች ስነ ስርዓቶች ይኖራሉ። የልዑካን ቡድኑ በተመረጡ የአዲስ አበባ ጎዳናዎች በቱሪስት አውቶቡስ ይዘዋወርና በሸራተን አዲስ ወደ ተዘጋጀው የእውቅናና የማበረታቻ ሽልማት እንዲሁም ዝርዝር ሌሎች ቀሪ ስነ ስርዓቶች እያቀናል ተብሏል። መግለጫው እንደተሰጠው እንግዲህ ህዝቡ ቡድኑ በሚያልፍበት መንገዶች አትሌቶችን እንዲያበረታታም ጥሪ ቀርቧል። ዝግጅቱ እስከ 5 ሰዓት ድረስ ይጠናቀቃል ነው የተባለው። ሽልማትም እንደሚበረከትላቸው ተገልጿል። እንደሚታወቀው ሞሊቶ ከቀናት በፊት በተጠናቀቀው ውድድር የኢትዮጵያ ልዑክ ቡድን ወይም አትሌቶቻችን 9 14 ተሳታፊ አትሌቶች ነበሩ። ከ14ቱ ዘጠኙ ሜዳሊያ ውስጥ ገብተው አጠናቀዋል። አራት የወርቅ፣ ሶስት የብር እንደዚሁም ሁለት የናስ ሜዳሊያዎች መገኘታቸው ይታወቃል። ከሰርቢያ ቤልግሬድ የተነሳው የኢትዮጵያ አትሌቲክስ ቡድንም ከ5 ሰዓታት የአየር ላይ ቆይታ በኋላ እንግዲህ ከእኩለ ሌሊት በኋላ በሰላም ኳታር ዶሃ አውሮፕላን ማረፊያ መድረሱን የኢትዮጵያ አትሌቲክስ ፌዴሬሽን መረጃ ያሳያል። በዛም የተለያዩ አቀባበል ተደርጎለታል። ከሰዓታት በረራ በኋላ እንዳነሳነው 1 ሰዓት ከ50 ሲል አዲስ አበባ እንደሚደርስ ነው የተገለጸው። ከዛ በኋላ ተጨማሪ ስነ ስርዓቶች ይኖራሉ ተብሏል። ወደ አፍሪካ ጉዳይ ስናቀና በ2022 የካታር ዓለም ዋንጫ ለመሳተፍ አምስት ሀገራት አፍሪካን ይወክላሉ። ከአምስቱ ውስጥ ለመገኘት ደግሞ 10 ብሔራዊ ቡድኖች የመጨረሻ ማጣሪያቸውን ያደርጋሉ። እርስ በርሳቸው ነው የሚጫወቱት። ከነዚህ መርሃ ግብሮች መካከል ግብጽ ከሴኔጋል የሚያደርጉት ጨዋታ የብዙዎችን ትኩረት ስቧል። ዋነኛው ምክንያት ሁለቱ ቡድኖች ውስጥ ያሉት ከዋክብት የብዙዎችን ትኩረት ይስባሉ። በግብጽ በኩል ሙሐመድ ሳላ ብለ ሌሎች በርከት ያሉ ተጫዋቾች አሉ። በእንግሊዝ ፕሪሚየር ሊግ እንደዚሁም በጣሊያን፣ በፈረንሳይ ሊግ የምንመለከታቸው ተጫዋቾች አሉ። በሴኔጋል ብሔራዊ ቡድንም እንደዚሁ እነ ሳዲዮ ማኔ ያሉ የአፍሪካ ሻምፒዮን እንደሆነ ይታወቃል። በ2021 የአፍሪካ ዋንጫ በፍጻሜው 4-2 በሆነ ውጤት እርስ በርሳቸው ተጫውተው የሴኔጋል ብሔራዊ ቡድን አሸንፈው እንደነበረ ይታወቃል። አሁን ደግሞ በዓለም ዋንጫ አፍሪካን የሚወክለው የትኛው ነው የሚለው የብዙዎችን ትኩረት ይስባል። ሙሐመድ ሳላ ወይንስ ሳዲዮ ማኔ በዓለም ዋንጫው ላይ አፍሪካን ወክሎ ይቀርባል የሚለው የብዙዎችን ትኩረት ይስባል። ከዚህ ጋር ተያይዞ የግብጽ ብሔራዊ ቡድን general manager ዲያኤል ሳይድ ስለ ጨዋታው አስተያየታቸውን ሰጥተዋል። የብዙዎችን ትኩረት የሳበው ግን ያው አጠቃላይ ዝግጅት ስለማድረጋቸው፣ ስለመዘጋጀታቸው፣ የሴኔጋል ብሔራዊ ቡድን እጅግ ጠጣር ስለመሆኑ ተናግረው ነገር ግን ባለፈው ጨዋታ ጉዳት ገጥሞት የነበረው ሙሐመድ ሳላ በጨዋታው ይሰለፋል አይሰለፍም የሚል ጥያቄ ቀርቦላቸው ነበር። ሙሐመድ ሳላ የግብጽ ብሔራዊ ቡድንን ለማገልገል በእጅጉ ጤነኛ ነው፣ ዝግጁ ነው የሚል አስተያየታቸውን ሰጥተዋል። ስለዚህ ይህ ተጫዋች በዚህ መርሃ ግብር ላይ እንደሚሳተፍ የተረጋገጠ ጉዳይ ሆኗል። እንደሚታወቀው ከአርሰናል ጋር በነበረው ጨዋታ አሰልጣኝ የርገን ክሎፕ ከተጠባባቂ ወንበር ተነስቶ በሁለተኛው አጋማሽ እንዲጫወት አድርገውት ነበረ። ነገር ግን ከኖቲንግሃም ፎረስት ጋር በነበረው የኤፍኤ ካፕ የሩብ ፍጻሜ ጨዋታ ላይ ግን እንዳልተጠቀሙት ይታወቃል። ምናልባት ጉዳቱ አገርሽቶበት ነው ወይ የሚሉ ጥያቄዎች ሲነሱ ነበርና በዛም ምክንያት ተጫዋቹ የግብጽ ብሔራዊ ቡድን በመጀመሪያው ጨዋታ ላያገለግል ይችላል የሚሉ ሀሳቦች ሲሰሙ ነበር። ነገር ግን ቡድኑ እንደሚያገለግል ተገልጿል። በመጪው አርብ ጨዋታው ምሽት 4 ሰዓት ከ30 ነው የሚደረገው። የመጀመሪያው ጨዋታ ግብጽ ላይ ይደረጋል። ከዛ በኋላ ከ4 ቀናት በኋላ እንደዚሁ ሴኔጋል ዳካር ላይ ጨዋታው ይከናወናል። የትኛው ብሔራዊ ቡድን ያልፋል የሚለው ጉዳይ ይጠበቃል። በዚህ ውድድር ወይም በዚህ የዓለም ዋንጫ የማጣሪያ ጨዋታ ላይ ኢትዮጵያ እንደሌለችበት ይታወቃል። ነገር ግን international ዋና ዳኛ ባምላክ ተሰማ የማሊና የቱኒዚያን ጨዋታ እንደሚመራ ተረጋግጧል። ከአምስቱ ወሳኝ ጨዋታዎች አንደኛውን በአምላክ እንደሚመራ የተረጋገጠ ጉዳይ ነው። ምን አይነት ብቃት ያሳያል የሚለው ጉዳይ ይጠበቃል። የግብፁ ጀነራል ብሔራዊ ቡድን general manager ኤልሳይድ ከዚህም በተጨማሪ ደጋፊዎች ስቴዲየም ገብተው ጨዋታውን ይመለከታሉ። ይህንን ደግሞ የትልልቅ ባለስልጣናት መፍቀዳቸው ደስ አሰኝቶናል የሚል አስተያየታቸውን ሰጥቷል። ከኮቪድ ጋር በተያያዘ ብዙ ደጋፊዎች ላይገቡ ይችላሉ የሚል ዜና ሲሰማ ነበረ። ነገር ግን ስቴዲየሙ በሙሉ አቅሙ ጨዋታውን ወይም ደጋፊዎችን ማስተናገድ ይችላል የሚል ሀሳብ ተሰምቷል። ኤሪክ ቴንሃግ በማንቸስተር ዩናይትድ የስራ ኃላፊዎች ቃለ መጠይቅ ትናንት ተደርጎላቸዋል ተብሏል። ይህንን ፍቃድ ያገኙት ከክለቡ ስራ አስፈጻሚ ኤድዊን ቫንደርሳር ነው። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ እንደነበረ ይታወቃል። አሁን በአያክስ አምስተርዳም በኃላፊነት ላይ ነው የሚገኘው። ትናንት በነበረው ቃለ መጠይቅ የማንቸስተር ዩናይትድ ሰዎች ጥሩ ነገር ከኤሪክ ቴንሃግ አግኝተዋል የሚል መረጃም ወጥቷል። እንደውም በእንግሊዘኛቸው ተደምመዋል የሚል ሀሳብም ነው ዴይሊ ሜል ላይ መረጃው የወጣው። ማንቸስተር ዩናይትድ ቀሪ አንድ ዓመት ውል አላቸው በአያክስ አምስተርዳም። እኚህ ኔዘርላንዳዊ አሰልጣኝ ለዛ 4 ሚሊዮን ፓውንድ በካሳ መልክ ክፍያ እንደሚፈጽም ተገልጿል። ለሁለተኛ ጊዜ አሰልጣኝ ማውሪሲዮ ፖቼቲኖ የማንቸስተር ዩናይትድን ኃላፊነት ላይረከቡ ነው እያስባለ ነው የሚገኘው። እንደውም ከማውሪሲዮ ፖቼቲኖ ካምፕ እየተወራ እንዳለው ከሆነ የስራው ሁኔታ ወደ ኤሪክ ቴንሃግ እያመራ ነው፣ ወደ ማንቸስተር ዩናይትድ የማምራት እድላችን ጠባብ ነው የሚል ስጋት ውስጥ ገብተዋል ተብሏል። ራሱ ፖቼቲኖ በፓሪስ ሴን ዠርመን ብዙም ደስተኛ እንዳልሆነ እየተሰማ ነው የሚገኘው። በውጤቱም ብዙም ደስተኞች አይደሉም ፓሪሳውያኑ። በቻምፒየንስ ሊግ ከውድድር ተሰናብቷል በጥሎ ማለፉ። ከዚህም በተጨማሪ ደግሞ ባለፈው ሳምንትም በሞናኮ 3-0 በሆነ ውጤት በ French ሊግ ተሸንፏል። French ሊግ ዋንጫውን ከማንሳት የሚያግደው ያለ ቡድን አይመስልም። ነገር ግን አሁንም እየተቸገረ ነው የሚገኘው። ተደጋጋሚ ጨዋታዎችን ነጥብ እየጣለ ይገኛል። ቡድኑ እንደ ቡድን የቆመ አይደለም የሚሉ ትችቶች ይነሱበታል። ፖቼቲኖ ፕሬስ አድርጎ የሚጫወት፣ በተቃራኒ ሜዳ ላይ ኳስ ነጥቆ ግቦችን ለማስቆጠር የሚፈልግ ቡድን ነው። ያንን ደግሞ ለማድረግ እነ ኪሊያን ምባፔ፣ ኔይማር፣ ሜሲ ብዙም ፈቃደኛ አይደሉም የሚሉ ሀሳቦች ይነሳሉና ቡድኑ ላይ ብዙ ጫና እየተፈጠረበት ያለው በአጥቂዎቹ ምክንያት ነው የሚል ሀሳብ እየተነሳ ይገኛል። ፓሪሶችም ይህንን አሰልጣኝ ያሰናብታሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ይህንን አሰልጣኝ ይቀጥራል ሲባል ነበረ። ከኤሪክ ቴንሃግ ጋር ግን በተያያዘ ጥሩ ሀሳቦችን ዩናይትዶች አግኝተዋል። የዩናይትድ ሰዎች ግን አሁንም አሰልጣኝ መመልመላቸውን ይቀጥላሉ። Interview ወይም ቃለ መጠይቅ እያደረጉ ይቆያሉ ተብሏል። በቀጣይ ከማውሪሲዮ ፖቼቲኖ ጋር ቃለ መጠይቅ ሊኖራቸው ይችላል ተብሏል። ዩሌን ሎፕቴጊ እንደዚሁም ደግሞ ሉዊስ ኤንሪኬ የስፔን ብሔራዊ ቡድን አሰልጣኝ፣ ሌሎች በዩናይትድ ኢላማ ውስጥ የሚገኙ አሰልጣኞች ናቸው። የትኛው ወደ ዩናይትድ ይመጣል የሚለው ጉዳይ ይጠበቃል። የማንቸስተር ዩናይትድ ሰዎች ግን ከሚያዝያ ወር መጠናቀቅ በፊት የቅጥሩን ሁኔታ ማጠናቀቅ ይፈልጋሉ የሚል መረጃ ወጥቷል። ኤሪክ ቴንሃግ ወጣቶችን ወደ ዋናው ቡድን ማብቃት፣ ዋናው ቡድን ላይ ማብቃት ብቻ አይደለም፣ ወደ ከዋክብትነት የመቀየር አቅም አላቸው። የሚከተሉትም የአጨዋወት መንገድ በማንቸስተር ዩናይትድ ደጋፊዎች የተወደደ ነው። ስለዚህ የአሰልጣኝ የመሆን እድላቸው ሰፊ እንደሆነ ተገልጿል። ቶማስ ቱኸል ቼልሲ ችግር ውስጥ ይገኛልና ምናልባት አሰልጣኙ በመጪው ክረምት ከክለቡ ጋር የሚለያዩ ከሆነ አሰልጣኙ ወደ ማንቸስተር ዩናይትድ ማምራት አለባቸው የሚል ሀሳብ ከቀድሞ የማንቸስተር ዩናይትድ ተጫዋች መሰማቱን ተከትሎ የቶማስ ቱኸልም ስም ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ይህንን ሀሳብ የዩናይትድ ሰዎች ሊያጤኑት ይችላሉ። ነገር ግን interview ወይም ቃለ መጠይቅ ለጀርመናዊ ቼልሲ አሰልጣኝ አያደርጉላቸውም ተብሏል። ምናልባት አሰልጣኙ ክረምት ላይ የሚለቁ ከሆነ በቀጥታ ሊቀጥሯቸው ይችላሉ፣ ወይንም ኤሪክ ቴንሃግ ሊመጡ ይችላሉ የሚል ዜናን ዴይሊ ሜል አስነብቧል። እዚሁ ዴይሊ ሜል ላይ ቶተናም ኤሪክ ቴንሃግን ለመቅጠር ባለፈው ከጥቂት ወራት በፊት ፍላጎት ነበረው። ነገር ግን ያንን ያላደረገበት ዋነኛው ምክንያት አሰልጣኙ charisma ያንሳቸዋል የሚል ውሳኔ ላይ በመድረሱ ነው ክለቡ ተብሏል። በዛም ምክንያት ነው አሰልጣኝ አንቶኒዮ ኮንቴን ወደ ቡድኑ ያመጡት ወይም ከዛ አስቀድሞ የነበሩትን ኑኖ ኤስፒሪቶ ሳንቶን የቀጠሩት በዛ ምክንያት ነው የሚል ሀሳብ ተሰምቷል። ፍራንክ ኬሴ ከባርሴሎና ጋር የውል ስምምነት ተፈራርመዋል የሚል መረጃን ፋብሪዚዮ ሮማኖ አውጥቷል። እንደ ሮማኖ መረጃ ከሆነ የ25 ዓመቱ ኮት ዲቯራዊ እስከ 2026 የሚያቆየውን የ4 ዓመታት ውል ከስፔኑ ክለብ ጋር ተፈራርሟል። ከታክስ በኋላ ከ6.5 እስከ 7 ሚሊዮን ዩሮ የሚያስገኝለትን ዓመታዊ ደሞዝም እንደዚሁ ከስምምነት ላይ ደርሷል ተብሏል። ከሚላን ጋር እስከ ሰኔ 30 2022 ነው ውል ያለው። ከአታላንታ ነበር ወደ ኤሲ ሚላን የመጣው። 3 ዓመታትን በክለቡ አሳልፏል። ጥሩ ብቃትን ማሳየት የቻለ ተጫዋች ነው። የቡድኑ ቀዳሚ የፍጹም ቅጣት ምት መቺ እንደሆነ ይታወቃል። አማካኝ ክፍል ላይ ማጥቃትና መከላከሉን balance በማድረግ ወይም ሚዛኑን በመጠበቅ የተሳካለት ተጫዋች እንደሆነ ተመልክተናል። አሁን ግን ወደ ስፔን የሚያመራበት እድል አለ ተብሏል። ፍራንክ ኬሴ ከቀናት በፊት የጤና ምርመራውን እዛው ጣሊያን ሉጋኖ ውስጥ አድርጓል የሚል መረጃንም ወጥቷል። ቻቪ ራሱ ደውሎ ተጫዋቹን አውርቶታል። የቡድን የአንድ አካል እንድትሆን እፈልጋለሁ የሚል ጥሪ አቅርቦለታል። ያ ጥሪ ደግሞ ተጫዋቹ ከእንግሊዝ ፕሪሚየር ሊግ የቀረቡለትን ጥያቄዎች ውድቅ እንዲያደርግ አድርጎታል ተብሏል። ባርሰሎና በቀጣይ ከፍራንክ ኬሴ በተጨማሪ ሌላም ተጫዋች ለማስፈረም ጥረት ላይ ነው የሚገኘው። ያለ ዝውውር ክፍያ ነው ይሄኛውም ተጫዋች የሚመጣው። የቼልሲው ተከላካይ አንድረስ ክሪስተንሰን አለ። በመርህ ደረጃ ሁለቱ ተስማምተዋል ተብሏል። ስለዚህ እንዴት ይሆናል የአንድረስ ክሪስተንሰን የቆይታም የሚለው ጉዳይ የብዙዎችን ትኩረት ይስባል። ከሊቨርፑልና የማንቸስተር ሲቲ ከ25 ቀናት በኋላ ወይም ከ24 ቀናት በኋላ፣ እስካሁን ቀኑ በይፋ አልተገለጸም። ኤፕሪል 16 ወይም ሚያዝያ 16 ወይም ሚያዝያ 17 2022 የሚደረግ ጨዋታ ነው። ከዛ ጨዋታ አስቀድሞ በርካታ ሀሳቦች እየተሰሙ ይገኛሉ። በኤፍኤ ካፕ የግማሽ ፍጻሜ የሚደረግ መርሃ ግብር ነው። የሊቨርፑልና የማንቸስተር ከተማ ከንቲባዎች በዚህ ጨዋታ ዙሪያ ሀሳባቸውን ሰጥተዋል ተብሏል። ጨዋታው በዌምብሌይ ይደረጋል ሲባል ነበረ። ነገር ግን በዌምብሌይ መደረግ የለበትም የሚል ደብዳቤን ለእንግሊዝ እግር ኳስ ማህበር አስገብተዋል ተብሏል። ከሚያዝያ 15 እስከ ሚያዝያ 18 2022 የባቡር መንገዱ የኢንጂነሪንግ ስራ ይሰራል ተብሏል። በዛ ምክንያት በነዚህ 4 ቀናት ምንም አይነት የባቡር አገልግሎት አይኖርም። ስለዚህ ደጋፊዎች በቀላሉ ካሉበት ከተማ ከማንቸስተርም ወይም ከሊቨርፑል ወደ ለንደን መምጣት አይችሉም የሚል ዜና ተሰምቷል። ይህንን ማድረግ ካልቻሉ ደግሞ ሲመለሱ ወይም ከጨዋታው በኋላ ብዙ ሊቸገሩ ይችላሉ። ደጋፊዎቹ በቀላሉ መጓጓዝ የሚችሉበት ሌላ አማራጭ ሊፈጠርላቸው ይገባል። ያ አማራጭ ደግሞ ጨዋታውን ከዌምብሌይ ውጪ ማከናወን ነው የሚል ዜና ተሰምቷል። ይህንን ጥያቄ የእንግሊዝ እግር ኳስ ማህበር ይቀበለዋል ወይ የሚለው ጉዳይ ይጠበቃል። የግሬተር ማንቸስተር ከንቲባ አንዲ በርንሃም ናቸው። የሊቨርፑል ከተማ ከንቲባ ደግሞ ስቲቭ ሮተራም ናቸው። ሌላ አማራጭ በእንግሊዝ እግር ኳስ ማህበር መታየት አለበት የሚል የጋራ ደብዳቤን ለእንግሊዝ እግር ኳስ ማህበር መላካቸው ተገልጿል። ከሜሱት ኦዚል ጋር በተያያዘ ሜሱት ኦዚል የዘንድሮ የእንግሊዝ ፕሪሚየር ሊግን ማን ያነሳል፣ የአውሮፓ ቻምፒየንስ ሊግ የማን ይሆናል፣ እንደዚሁም የ2022 የካታር ዓለም ዋንጫ በየትኛው ብሔራዊ ቡድን አሸናፊነት ይጠናቀቃል የሚል ግምቱን አስቀምጧል። ከዚህ ጋር ተያይዞ የዘንድሮ የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ነጥቦችን እየጣለ መምጣቱን ተከትሎ ሊቨርፑል አሁን ጫና ማሳደር ጀምሯል። ጥሩ form ላይ የሚገኘውም ሊቨርፑል ነው የሚል አስተያየቱን ሰጥቷል። ሚያዝያ 10 የሚደረገው የሁለቱ ቡድኖች ጨዋታ ግን ምናልባት በማንቸስተር ሲቲ አሸናፊነት ሊጠናቀቅ ይችላል። ከዛ በኋላ ዋንጫውም ኤቲሃድ ነው የሚቀረው የሚል የግል ግምቱን ሜሱት ኦዚል ተናግሯል። በአውሮፓ ቻምፒየንስ ሊግ የተደለደለው ከቤንፊካ ነው። ቤንፊካን ማለፍ ይችላል። ከዛ በኋላ ከባየርና ቪያሪያል ጋር የሚኖረው ጨዋታ አለ። እነዚህን ጨዋታዎች ደግሞ ሊያሸንፍ ይችላል። ስለዚህ ሊቨርፑል የአውሮፓ ቻምፒየንስ ሊግ ዋንጫን የማንሳት እድል አለው የሚል ግምቱን ሜሱት ኦዚል ሰጥቷል። ምን ያክል ያስማማል ወይ የሚለውን እንግዲህ ለወደፊት የምንመለከተው ይሆናል። የዓለም ዋንጫውን በተመለከተ የትኛው ብሔራዊ ቡድን ዋንጫውን ከፍ ሊያደርግ ይችላል የሚል ጥያቄም ቀርቦለት ነበረ። ከ1966 በኋላ ጥሩ ቡድን የሰራው የእንግሊዝ ብሔራዊ ቡድን ዋንጫውን ያነሳል የሚል ግምቱን ሰጥቷል። የእንግሊዝ ብሔራዊ ቡድን በዩሮ 2020 እስከ ፍጻሜ ደርሶ በጣሊያን ብሔራዊ ቡድን መሸነፉ ይታወሳል። እንደ ጆርዳን ሄንደርሰን ከዚህም የበለጠ ወይም ከጆርዳን ሄንደርሰንም በ profile ከፍ ያሉ ተጫዋቾች አሏቸው። እንደ ሃሪ ኬን አይነት ተጫዋቾች አሏቸው። ይህንን ዋንጫ የማንሳት እድል አላቸው የሚል ሀሳቡን ሰጥቷል። አራትዮሽ ባለድል መሆን ይችላሉ የሚለውን ጥያቄ ከሊቨርፑልም ጋር ቀርቦለት ያው የእንግሊዝ ፕሪሚየር ሊግን ማንቸስተር ሲቲ ያነሳል የሚል ግምቱን ሰጥቷል። ሊቨርፑል የአራትዮሽ ባለድል መሆን ይከብደዋል የሚል ሀሳቡን ነው የሰጠው ሜሱት ኦዚል። ሰፋ ያለ ቆይታ ነበረ ወይም ሰፋ ያለ ሀሳቦች ነው በትዊተር ገጹ ላይ ያሰፈረው። ከኡስማን ዴምቤሌ ጋር በተያያዘ የኡስማን ዴምቤሌ ወኪሎች ፈቃደኛ የሚሆኑ ከሆነ ባርሰሎና ለመነጋገር ዝግጁ ነው ሲሉ የባርሴሎና ክለብ ምክትል ፕሬዚዳንት ራፋ ዩስቴ ሀሳባቸውን ሰጥቷል። ለካታሉኛ ሬዲዮ ነው ቃላቸውን የሰጡት። ስለዚህ የኡስማን ዴምቤሌ ከባርሴሎና ጋር ያለው ውል በሰኔ ወር መጨረሻ ይጠናቀቃልና በርካታ ክለቦች ተጫዋቹን ካምፕ እያንኳኩ ነው ተጫዋቹን ወደ ክለባቸው ለመውሰድ የሚሉ መረጃዎች እየተሰሙ ይገኛሉ። ከእንግሊዝ እንደ ቼልሲ፣ ማንቸስተር ሲቲ አይነት ክለቦች ይነሳሉ። ከፈረንሳይ ፓሪስ ሴን ዠርመን ይህንን ፈረንሳይ ተጫዋች ወደ ቡድኑ መውሰድ ይፈልጋል እየተባለ ይገኛል። ባርሴሎና ግን አሁን ላይ እያሳየ ባለው ብቃት እጅግ ደስተኛ ነው። በተለይም ኤል ክላሲኮ ላይ የነበረው የመጀመሪያው 45 ላይ አስደናቂ ብቃት ነበረው። ሁለት የመጨረሻ ኳሶችን አመቻችቶ አቀብሏል። ብዙ የባርሴሎና የሪያል ማድሪድ ተጫዋቾችን የመስመር ተከላካዮችን ጫናው ሲያስገባ የነበረው ተጫዋች ኡስማን ደምበሌ እንደነበር ይታወቃል። ይህንን ተጫዋች በክለባቸው ማቆየት እንደሚፈልጉ በድጋሚ አረጋግጧል። ቻቪ ሄርናንዴዝም ተጫዋቹ በቡድኑ ቢቆይ ደስተኛ እንደሚሆኑ መረጃው የሚገልጸው። ጋቪና እንደዚሁም ሮናልድ አራሆ ከባርሴሎና ጋር ያላቸው ውል ሊጠናቀቅ ጥቂት ጊዜ ነው የቀራቸው። እነዚህ ሁለት ተጫዋቾችም በክለባችን ውላቸውን ያራዝማሉ የሚል እምነት አለን የሚል አስተያየታቸውን ሰጥተዋል። በቡድናችን ደስተኞችም ናቸው የሚል ሀሳባቸውን ነው የክለቡ ምክትል ፕሬዚዳንት የተናገሩት። ጋቪን እነ ሊቨርፑል፣ ማንቸስተር ሲቲ፣ ሌሎችም ክለቦች ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ወደ የትኛው ክለብ ያመራል ወይንስ ደግሞ በባርሰሎና መቆየትን ምርጫው ያደርጋል የሚለው ጉዳይ ይጠበቃል። ከዚሁ ከባርሴሎና ጋር በተያያዘ ባርሰሎና ራፊንሃን ከሊድስ ዩናይትድ ለማስፈረም እያጤነ ነው የሚል ዜና ወጥቷል። የተጫዋቹ ወኪል ብዙዎቻችን የምናውቀው የቀድሞ ባርሰሎና፣ የቼልሲ፣ የፖርቶ የአማካይ መስመር ተጫዋች ዴኮ ዴሱዛ ነው። ይህንን ወኪሉን የክለቡ ፕሬዚዳንት ዋን ላፖርታ አግኝተው አነጋግረውታል። ንግግሩ ከዚህም በኋላ ይቀጥላል የሚል መረጃ ነው የተሰማው። ተጫዋቹ ወደ ስፔን መሄድ ምርጫው ነው፣ ወደ ባርሰሎና አምርቶ በካምፕ ኑ መጫወት ይፈልጋል የሚል መረጃ ነው የተሰማው። ሁለቱ ክለቦች ማለትም ሊድስ ዩናይትድ እና ባርሰሎና ግን በተጫዋቹ የዝውውር ጉዳይ ዙሪያ ምንም አይነት ንግግር እንዳላደረጉ ተሰምቷል። የአውሮፓ እግር ኳስ ማህበራት ህብረት የፋይናንስ ጨዋነት ደንብን በተመለከተ አዲስ ህግ ለማውጣት የውሳኔ ሀሳብ አቅርቧል ተብሏል። ከዚህ አስቀድሞ በ3 ዓመታት ጊዜ ውስጥ ክለቦች የክስረት መጠናቸው ከ37 ሚሊዮን ፓውንድ መብለጥ የለበትም የሚል ሀሳብ ነበረው። ከዛ ውጪ ክለቦች ማውጣት የሚችሉት የገቢያቸውን 90% ድረስ ነበረ። አሁን ግን አዲስ አሰራር ወይም አዲስ ሀሳብ አምጥቷል። ይህ ሀሳብ ምንድን ነው? ክለቦች የገቢያቸውን ማውጣት የሚችሉት 70% ድረስ ነው ተብሏል። ከዚህም በተጨማሪ በ3 ዓመት ውስጥ የሚከስሩት የገንዘብ መጠን ከ10 ሚሊዮን ዩሮ መብለጥ የለበትም የሚል ሀሳብ አለን የተባለው። እነዚህን ሀሳቦች ደግሞ እንግዲህ የስራ አስፈጻሚ ቦርዱ ውሳኔ ይጠበቃል። ይህንን ምክረ ሀሳብ ያጸድቋሉ የሚለውም ጉዳይ ራሱ በከፍተኛ ጉጉት ነው የሚጠበቀው። ይህ ከሆነ የስፔን ክለቦች ብዙ ሊቸገሩ ይችላሉ ይላል መረጃው። ሪያል ማድሪድ፣ ባርሴሎና፣ ሴቪያ፣ አትሌቲኮ ማድሪድ ብዙ በገቢ ረገድ ያን ያክል ጠንካራ አይደለም ሊጉ ከኮቪድ-19 ጋር በተያያዘና ይህንን ጉዳይ እንዴት treat ያደርጓል ወይም እንግዲህ ይመለከቷል የሚለው ጉዳይ ይጠበቃል። ከ2024 ጀምሮ የአውሮፓ ቻምፒየንስ ሊግ format ንም የመቀየር ሀሳብ አለው ተብሏል። ምንድን ነው ይህ ሀሳብ? እንግዲህ እንደምንመለከተው ልክ የአውሮፓ ቻምፒየንስ ሊግ ውድድሩ ሲጀመር ቅድመ ማጣሪያ አለ። ከቅድመ ማጣሪያ በኋላ የምድብ ድልድል ይኖራል። ከ2024 በኋላ ግን ይሄ የምድብ ድልድል ቀርቶ ልክ እንደ ሊግ format ነው የሚሆነው። የእንግሊዝ ፕሪሚየር ሊግ 20 ክለቦች ይሳተፋሉ። በቻምፒየንስ ሊግም በተመሳሳይ ቡድኖቹ አንድ ላይ ሆኖ እርስ በርስ ጨዋታን እያደረጉ ነው የሚቀጥሉት። የፋይናንስ ጨዋነት ደንቡን ተላልፈው የሚገኙ ከሆነ ከ2024 በኋላ ተግባራዊ ሲደረግ የነጥብ ቅነሳ ላይ እንደሚገባ ነው የተገለጸው። ቅጣት እንደዚሁም ደግሞ ተጫዋቾችን የሚያስመዘግቡትን ተጫዋቾች ቁጥር ሲቀንስ የአውሮፓ እግር ኳስ ማህበራት ህብረትን ስንመለከት ነበረ። ከ2024 በኋላ ግን ይሄን ጉዳይ ተግባራዊ ሊያደርገው ይችላል የሚል መረጃ ተሰምቷል። ዲያን ኩሉሴቭስኪ በቶተናም መቼስ አስደናቂ ብቃቱን እያሳየ እንዳለ እየተመለከትን እንገኛለን። ማንቸስተር ሲቲን ቡድኑ ሲያሸንፍ የመጨረሻ ኳስ አመቻችቶ ያቀበለው ተጫዋች ነው። ግብም ማስቆጠር ችሎ ስንመለከት ነበረ። በ18 ወራት የውሰት ውል ነበረ ከሮድሪጎ ቤንታንኩር ጋር ዩቬንቱስ ለቀው ወደ ሰሜን ለንደን የደረሱት። 2.5 ሚሊዮን ፓውንድ ለዚህ ተጫዋች የውሰት ውል ለመጀመሪያ ወይም ለዚች ለ6 ወራቱ ቶተናም ለዩቬንቱስ ይከፍላል። ቀጣይ ዓመት ደግሞ 5.8 ሚሊዮን ፓውንድ ይከፍላልና በአጠቃላይ 8.3 ሚሊዮን ፓውንድ በ18 ወራት የውሰት ውል ከቶተንሃም ለዩቬንቱስ ገቢ የሚደረገው ገንዘብ ነው። የውድድር ዓመቱ መጨረሻ ላይ ደግሞ በ29.3 ሚሊዮን ፓውንድ ውሉን ቶተናም ከፈለገ ወይም ቅድመ ሁኔታዎች አሉ፣ ያንን የሚያሟላ ከሆነ ቋሚ ሊሆን ይችልለታል የሚል ሀሳብ እየተነሳ ነው የሚገኘው። ቶተናሞች ይህንን ሀሳብ እያጤኑት እንዳለ ተገልጿል። ተጫዋቹ በቀጣይ ክረምት ምናልባት ውሉን ሊፈርም እንደሚችል ነው እየተገለጸውና ጥሩ አጀማመረን አድርጓል። ከነ ሃሪ ኬን እንደዚሁም ከሂዩንግ ሚንሰን ጋር ጥሩ ጥምረትን እያስመለከተን የሚገኘው ስዊድናዊ ተጫዋች በቀጣይ በቶተናም ቤት ዓመታትን ሊዘልቅ ይችላል ተብሏል። ከዌስትሃም ጋር በተያያዘ የዴክላን ራይስ የመሸጫ ዋጋ 150 ሚሊዮን ፓውንድ እንደሆነ ዴሊ ሜል መረጃን ይዞ ወጥቷል። ተጫዋቹ በተለያዩ ክለቦች ይፈልጋል። በማንቸስተር ዩናይትድ፣ በቼልሲ ተጫዋቹን ለማስፈረም የሚፈልጉ ክለቦች ናቸውና ብዙ ጥያቄዎች እየቀረቡላቸው ነው የሚገኙ። ተጫዋቹን በቀላሉ የመሸጥ ፍላጎት እንደሌላቸው ተገልጿል። የተጫዋች የሚወጣው የእንግሊዝ ውዱ ተጫዋች ሆኖ ጃክ ግሪሊሽ ነው። በአሁኑ ሰዓት 100 ሚሊዮን ፓውንድ ተከፍሎበት ከአስቶን ቪላ ወደ ማንቸስተር ዩናይትድ ባለፈው ክረምት የተዘዋወረው እንግሊዛዊ ተጫዋች ነው። ይሄኛው ክብረ ወሰን መሰበር አለበት። ይህንን ደግሞ ለማድረግ 150 ሚሊዮን ፓውንድ ዴክላን ራይስን የሚፈልግ ክለብ ማምጣት አለበት ብሏል። የዚህ ተጫዋች ውል እስከ 2024 ነው የሚቆየውና ይሄ ክረምት ከተጠናቀቀ በኋላ ምናልባት አንድ የውድድር ዓመት ጠብቀው ሊሸጡት ይችላሉ። ያ ማይሆን ከሆነ ደግሞ ምናልባት አነስ ባለ ገንዘብ እንዲለቁት ይገደዳሉ ተብሏል። ምናልባት በክረምቱ ግን ተጫዋቹ ከክለቡ የሚወጣበት እድል ሰፊ እንደሆነ ተገልጿል። ከጀርሜን ዴፎ ጋር በተያያዘ ጀርሜን ዴፎ ከእግር ኳስ ተጫዋችነት ሕይወት ራሱን ሊያገል ይችላል ተብሏል። ብዙዎች እስካሁን እየተጫወተ መሆኑን ማያውቁ ሰዎች ይኖራሉ። አሁን 39 ዓመቱ ላይ ይገኛል። በሰንደርላንድ ነው እየተጫወተ የሚገኘው ተጫዋቹና እንግዲህ ከቁማር ጋር በተያያዘ ወይም በቁማር ውስጥ መሳተፉን ተከትሎ በእንግሊዝ እግር ኳስ ማህበር ቅጣት ሊተላለፍበት ነው ተብሏል። ይህ ቅጣት ደግሞ የሚተላለፍበት ከሆነ ምናልባት የተወሰኑ ወራትን ከሜዳ ያርቀዋል። ያንን ጊዜ ጠብቆ ወደ እግር ኳስ መመለስ ላይፈልግ ይችላል። በ39 ዓመቱ ራሱን ከእግር ኳስ ተጫዋችነት ሊያገል ይችላል የሚል መረጃ ተሰምቷል። ከጆርዳን ቬሮቶ ጋር በተያያዘ ይህ የሮማ የአማካይ መስመር ተጫዋች ነው። እስከ 2024 ድረስ በሮማ ውል አለው። ነገር ግን ተጫዋቹ የውል ማራዘሚያ ጥያቄውን በሮማ በኩል ውድቅ አድርጓል ተብሏል። ዋነኛው ምክንያት ተጫዋቹ በአሰልጣኝ ዦዜ ሞሪኖ ስር ብዙም እየተፈለገ አይደለም። ከክለቡ ጋር እንዲወጣ በዦዜ ይፈልጋል እየተባለ ይገኛል። 4 ሚሊዮን ዩሮ አመታዊ ደሞዝ አቅርበውለት ውሉ እንዲያራዝም ፍላጎት አላቸው። ተጫዋቹ ግን ከዚህ የበለጠ ገንዘብ ይገባኛል ብሏል። ሮማ ተጫዋቹን ለመልቀቅ 15 ሚሊዮን ዩሮ የሚያቀርብለት ከሆነ በመጪው ክረምት ጉዳዩን ሊያጤነው እንደሚችል ነው እየተገለጸው። ፓውሎ ዲባላን ለማጣት ከጫፍ የደረሰው ዩቬንቱስ ደግሞ የሱን ተተኪ እየፈለገ ነው የሚገኘው። የሱ ተተኪ ለማድረግ ያሰቡት የሊቨርፑሉን ሞሐመድ ሳላህን እንደሆነ ነው ላጋዜታ ዴሎ ስፖርት የዘገበው። ዩቬንቱስ ይህንን ተጫዋች ለመግዛት ምን ያክል ገንዘብ እንዳቀረበለት ወይም ለመክፈል ፈቃደኛ እንደሆነ አልተገለጸም። ነገር ግን የአርጀንቲና የፊት መስመር ተጫዋች ፓውሎ ዲባላ ከክለቡ ጋር ስለሚለያይ እሱ ሲወጣ የሚከፈተውን ቦታ በሳላ መተካት ያስባሉ ተብሏል። ሊቨርፑል ግን ይህንን ተጫዋች ከ100 ሚሊዮን ፓውንድ በታች ይሸጠዋል ተብሎ አይጠበቅምና ወደ የትኛው ክለብ ሊያመራ ይችላል የሚለው ጉዳይ የብዙዎችን ትኩረት እየሳበ ነው የሚገኘው። ከፖል ፖግባ ጋር በተያያዘ የፖል ፖግባ መጨረሻ እስካሁን አለየለትም። ወዴት ያመራል የሚለው ጉዳይ የብዙዎች መነጋገሪያ ሆኖ ነው የቀጠለው። ፓሪስ ሴን ዠርመን እየተባለ ይገኛል። ተጫዋቹ ግን ምናልባት በክረምቱ ነጻ ስለሚሆን ወደ ዩቬንቱስ የሚያመራበት እድል ሰፊ እንደሆነ ብዙዎች እየተናገሩ ይገኛሉ። ይህንን ጥያቄ ፖል ፖግባ ተቀብሎ ወደ ቀድሞ ክለቡ ያመራል የሚለው የብዙዎች ጥያቄ ሆኖ ነው የቀጠለው። ማንቸስተር ዩናይትድ ተጫዋቹ ውሉን እንዲያራዝም ፍላጎት አላቸው። ነገር ግን ይህንን ሀሳብ ብዙም ተጫዋቹ አይቀበለውም የሚል መረጃ እየወጣ ነው የሚገኘው። ከኒውካስል ጋር በተያያዘ ኒውካስል አንድ ተጫዋች ለማስፈረም ፍላጎት አለው ተብሏል። እንደዚሁም ከእንግሊዝም ከፈረንሳይ ሊግ ተጫዋቾችን የማምጣት ፍላጎት አለው የሚል መረጃ ነው የወጣው። ከዚህ ውጪ የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ሩድ ቫን ኒስተልሮይ የፒኤስቪ አይንድሆቨን አሰልጣኝ ለመሆን ቀዳሚው ተመራጭ ሆኗል ተብሏል። 45 ዓመቱ ላይ ነው የሚገኘው። ይህ የቀድሞ የፊት መስመር ተጫዋች ይህንን ኃላፊነት ይረከባል የሚለው ጉዳይ የብዙዎችን ትኩረት ስቧል። ሞሊቶ።